በህዝብ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በትኩረት እየሰራ መሆኑን የምስራቅ ጎጃም ዞን አስተዳደር አስታወቀ። በወቅታዊ የክልል የሰላም ሁኔታ የሚመክር ህዝባዊ ውይይትም በሉማሜ ከተማ ተካሂዷል። ከአዋበል ወረዳና ከሉማሜ ከተማ የተውጣጡ ነዋሪዎችም በውይይቱ ተሳትፈዋል። ተጨማሪ አለን።
ወይዘሮ ላቀች ወርቁ በምስራቅ ጎጃም ዞን ሉማሜ ከተማ በአነስተኛ ኢኮኖሚ ህይወትን የሚመሩ እናት ናቸው። ባለፉት 10 ወራት በአማራ ክልል የተፈጠረው ግጭት ግን ህይወትን ከባድ እንዳደረገባቸው ይናገራሉ። ግጭቱ ቆሞ ሰላም እንዲወርድም አጥብቀው ይሻሉ።
ሻይ ሸጠን ነበር የምናድር ከዚህ በፊት። አሁን ላይ ግን በዚህ በተፈጠረው ግጭት ምክንያት ጾም ማደር መጣ። የኑሮ ውድነት በጣም አማሮናል። እርቀ ሰላም ወርዶ እንደ ድሮ ቢሆንልን እናስባለን። እንግዲህ እኛ በአቅማችን።
የሉማሜ ከተማና የአዋበል ወረዳ ነዋሪዎችም እንደ ወይዘሮ ላቀች ሁሉ ግጭቱ ህይወትን ያከበደባቸው ወገኖችን ከችግር ለማውጣት ዓላማ ያደረገው ውይይት ከክልሉ መሪዎች ጋር አካሂደዋል። የመድረኩ ተሳታፊዎች በጦርነት ችግር አይፈታም፣ እርቀ ሰላም ይውረድ፣ መንግስት ህግና ስርዓትን ያስከብር ብለዋል።
በጦርነት የሚፈታ ችግር አይኖርም። ወንድም ከማጣት በቀር፣ ህዝባችን ከመቀነስ በቀር፣ ልማት ከማቋረጥ በቀር ሌላ ልማት ስለማይመጣ በሰላም እንዲፈታልን በዚህ አቅጣጫ ትምህርት ተሰጥቶ ሰላም በሰላም ቢፈታልን እግዚአብሔር ቢጨመርበት ነው ምኞቴ የኔ።
የሌለው አይኖርም፣ አባት የሌለው አይኖርም። እባካችሁ እናስታርቅ ብለናል። የሚሰማን አጣን እና ስለዚህ እባካችሁ አሁንም ያሉት ልጆች የምታውቋቸው ያላችሁ ሰዎች ይደወል ይምጣ፣ ሰላም ተፈጥሮ ታርቆ ወደ ሰብል ዘራችን እንግባ፣ ወደ ንግዳችን እንግባ። ያለፈው ይበቃናል።
ከዚህ ቀደም ባለው ጉዳይ ላይ ባለመደማመጣችን ምክንያት የመጣ ችግር ነው። ዛሬ እኛ በተናገርነው ሌላ ነገር መዘዝ ይመጣል። አመራሮቻችን እኮ ቤታቸው ተደብድቧል፣ ቦምብ ተጥሎባቸዋል። እስከ መቼ ነው እኛ አንገታችን ደፍተን የምንኖረው? ስለዚህ መንግስት በቁርጠኝነት የድርድሩን ጉዳይ እስከ መጨረሻው ሄድና የራሱን አቋም ወስዶ እርምጃ ይውሰድ።
ከነዋሪዎች ጋር የመከሩት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑሩሊ ብርሃኑ ህዝቡ የሚያነሳቸውን ጥያቄዎች ለማረም ቁርጠኛ ነን ብለዋል። ህዝቡ ሰላማዊ ህይወትን እንዲመራም ልዩነቶችን በንግግር እንፍታን ያሉት።
በእኛ በኩል ያነሳችሁትን ተቀብለናል። አመራሩ አካባቢ ያሉ የቁርጠኝነት መጓደል፣ የአገልግሎት አሰጣጥ ችግሮች እና ለሰላም በአጭር ጊዜ እጃችን ውስጥ እንዲገባ ከማድረግ አኳያ እንቅፋት ናቸው ተብለው የታሰቡ የአመራርና የባለሙያ ጉድለቶች የሚቻለውን ያክል ርቀት ሄደን ለመፍታት ጥረት እናደርጋለን።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በዓለም አቀፍ ተጽዕኖ ምክንያት የመጣው የዋጋ ንረት ሳያንስ እርስ በርስ በመገዳደል ህዝባችን ወደ ከፋ ችግር ልንከተው አይገባም ብለዋል።
በዓለም አቀፍ ተጽዕኖ የመጣው የዋጋ ንረት ሳያንሰን እዚሁ ደግሞ በውስጣችን በምንፈጥረው ችግር ድሃውን አናሰቃየው። ሲሆን ሲሆን ከፍተኛ የሆነ የስራ ዕድል እንዲፈጠር አድርገን በድህነት የሚማቅቅና የሚሰቃይ የማህበረሰብ ክፍል እንዳይኖረን ማድረግ አለብን። ይህን ለማድረግ ደግሞ ሰላም ያስፈልጋል። ሰላም ከምንም በፊት ምንም አይነት ቅድመ ሁኔታ ሊሰጠው የማይገባ ቁልፍ ጉዳይ ነው። ለሰላም፣ ለህዝብ ክብር፣ ለህዝብ አንድነት፣ ለህዝብ ልማት ራሱን ተገዢ አድርጎ የህዝብን ጥቅም ቅድሚያ ሰጥቶ ወደ ሰላም መመለስ አለበት።
በመድረኩ የአማራ ክልል ከፍተኛ አመራሮች፣ የፌዴራልና የክልል ተወካዮች፣ የመከላከያ ሰራዊት ከፍተኛ መኮንኖች፣ የአዋበል ወረዳና የሉማሜ ከተማ ነዋሪዎች ተሳትፈዋል።